የአማራ ክልል ጤና ቢሮ የኮሌራ ወረርሽኝ ስርጭትን ለመቀነስ የሚያስችል ከ7 ሚሊዮን ብር በላይ የሚያወጣ የመድኃኒትና የሕክምና ቁሳቁስ ድጋፍ ተበረከተለት። ድጋፉን ያደረገው USAID Quality Health Care Activity በቀጣይም ይህንን መሰል ድጋፍ አጠናክሮ እንደሚቀጥል አስታውቋል። የህዝብ አለም ጌታ ነው።
ከወራት በፊት በአማራ ክልል ቋራ አካባቢ ተከስቶ በክልሉ የተለያዩ አካባቢዎች ተስፋፍቶ የነበረው የኮሌራ ወረርሽኝ በርካታ ጉዳት አስከትሎ ከ500 በላይ የህብረተሰብ ክፍሎችን አጥቅቶ የነበረ ሲሆን፣ በክልሉ ጤና ቢሮና አጋር አካላት ርብርብ ወረርሽኙን ሙሉ በሙሉ መቆጣጠር ተችሎ የነበረ መሆኑ ይታወሳል። ከወራት በኋላ አሁን ላይ በክልሉ በኦሮሞ ብሔረሰብ አስተዳደር ወረርሽኙ ተከስቷል። ወረርሽኙ በሰባት ወረዳዎች የተከሰተ ሲሆን ከ200 በላይ ሰዎች መጠቃታቸውን የአማራ ክልል ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ ገልጸዋል።
ከ110 ቀናት በኋላም ራሱ ይህ ወረርሽኝ መልሶ በምስራቅ አማራ ኦሮሞ ብሔረሰብ ዞን ላይ ባቲ ወረዳ ላይ የተከሰተበት ሁኔታ ነው ያለው። ይህም በሰባት ወረዳዎችን በአሁኑ ሰዓት ወረርሽኝ ሰለባ የሆኑበት ሁኔታ ነው ያለው። በሽታው ወደ 295 ሰዎች በበሽታው የተጠቁበት አግባብ ነው ያለው።
እናቶች፣ ህጻናት፣ ወጣቶችና ስነ ተዋልዶ ላይ የሚሰራው USAID Quality Health Care Activity በክልሉ የተከሰተውን የኮሌራ ወረርሽኝ ለመከላከል የሚያግዙ 7 ሚሊዮን ብር የሚያወጡ የሕክምና ቁሳቁስ፣ መድኃኒትና ሌሎች ግብአቶችን ለክልሉ ጤና ቢሮ ድጋፍ አድርጓል። ዶክተር ሰርካለም ግርማ የUSAID Quality Health Care Activity Field Office አስተባባሪ ናቸው።
በተለያየ ጊዜ የሚከሰቱ ወረርሽኞች አሉ። እነዚህ ወረርሽኞች ደግሞ የህብረተሰቡ ከፍተኛ የሆኑ የጤና ችግሮች ናቸው። ለዚህም እንግዲህ ክልሉ የሚያደርገውን ምላሽ አቅም በፈቀደ መልኩ መጠን እንደግፋለን። ስለዚህ ዛሬም ያደረግነው በክልሉ ከነሐሴ ወር ጀምሮ የተፈጠረውን የኮሌራና በተለይ ጾታዊ ጥቃትን መሰረት ያደረጉ ችግሮች አሉ። ያንን ለመደገፍ ስንንቀሳቀስ ቆይተናል። በርካታ ድጋፎች እያደረግን ነው የቆየ ነው። የድጋፉ አንዱ አካል ደግሞ የሕክምና ግብአቶችን፣ በተለይ እነዚህ የተከሰቱትን ወረርሽኞች ለማከምና ለመከላከል የሚያስችሉ የሕክምና ግብአቶችን እንግዲህ ተገዝተው ዛሬ እንደምታዩት ይሄ ርክክብ ያደረግንበት ቀን ነው ማለት ነው።
ለተደረገው ድጋፍ ምስጋና ያቀረቡት አቶ አብዱል ከሪም መንግስቱ ወረርሽኙን ለመቆጣጠር ሁሉም አካል ርብርብ ማድረግ አለበት፣ አጋር አካላትም ተመሳሳይ ድጋፍ ሊያደርጉ ይገባል ሲሉ መልእክት አስተላልፈዋል።
ሁሉም በየደረጃው የሚገኝ የጤና ሙያተኛም አመራርም እንዲሁም ደግሞ አጋሮቻችንም ከፍተኛ ጥረት፣ ከፍተኛ ርብርብ የሚፈልግበት ጊዜ ላይ ነው የምንገኘው። የህብረተሰብ ጤና አደጋዎችንም ወረርሽኞችንም ከመከላከል አኳያ አሁንም ከፍተኛ የማቴሪያልም የሕክምና ቁሳቁሶችንም የሕክምና መድኃኒቶችንም እንዲሁም ሌሎችን አስፈላጊ ቁሳቁሶች በሙሉ ድጋፍ የምንፈልግ መሆኑን በዚሁ አጋጣሚ ለሌሎችም አጋር ድርጅቶች ጥሪ እያቀረብኩኝ፣ እንግዲህ አጠቃላይ እንደ አማራ ክልል ጤና ቢሮ እየተሰሩ ያሉ ስራዎች ማህበረሰቡን ለከፋ ችግር እንዳይጋለጥ የመከላከል ስራው ላይ እና የማከም ስራው ላይ አትኩሮ እየተሰራ ነው ያለው።